የፍላታ ባለፈው በተነጋገርነው መሰረት anyways ሰዎች ከኋላም ወይ ደግሞ በ admin page ም ገብቶ ማድረግ እንዴት እንደሚቻል ነው። Already ሰዎች ከኋላ ማለት ወደ ውስጥ ሳይገቡ መስራት ይቻላል። Form submit ማድረግ ይችላሉ። Diagnosis ኡ ብቻ ነው መስራት የማይችሉ ማለት ነው። Or ከፈለክ ደግሞ ቀጥታ ፔጁ ላይ ሄደን እዚህ ጋር እኔ በዚህ መልኩ ነው ያሰብኩት። እዚህ ጋር ያሳያል already ቀጠሮ ያላቸው፣ ለምሳሌ January 20 ላይ አና ማርቆስ የምትባለው አላት። እንደገና I think ይሄ cancel ማድረግ ይቻላል። እዚህ ጋር ወይ ደግሞ መተን edit ማድረግ እንችላለን ማለት ነው። ከኋላም ከእንትን የተደረጉት ልዩነቱ ምንድነው? ከፊት ለፊት ከሆነ confirmation እንትን ውስጥ መግባት ይኖርብናል ማለት ነው። አንተ በሰጠኝ data መሰረት እነዚህ ናቸው። ለምሳሌ ተስፋዬ ከበደ፣ phone number፣ institution ለምሳሌ ከዘውዲቱ ከመጣ male ከሆነ age ኡ 25 or 38፣ አዲስ አበባ residency፣ health ሳልቭ ብዙ ናቸው። እዚህ ላይ ተጽፉት department ወዴት፣ diagnosis ምን አይነት diagnosis እንደሆነ እዚህ ጋር appointment ኦችን መስጠት እንችላለን። ለምሳሌ ከዛ በፊት ግን ይሄ setting አለው። ከስንት እስከ ስንት ነው መስጠት የሚቻለው፣ ከስንት እስከ ስንት ነው ደግሞ መከልከል የሚቻለው የምለውን መቼ መቼ እንደሚሰጥ overlap እንዳረግ ተደርጎ ነው ተሰራው። ስለዚህ ተስፋዬ ከበደ already አሁን እዚህ ውስጥ አስገብተናል ማለት ነው። እንደገና view ማድረግ እንችላለን። እንደገና ከፈለግን edit ማድረግ እንችላለን። እዚህ ጋር confirm ማድረግ እንችላለን። ስለዚህ setting አለው። ሰኞ፣ ማክሰኞ ከስንት እስከ ስንት፣ መቼ ቀጠሮ ይኑር አይኑር እዚህ ጋር select እና deselect ማድረግ እንችላለን ማለት ነው። ስለዚህ እኔ ዝም ብዬ morning time ከ8 ሰዓት ተኩል እስከ 12 ሰዓት ተኩል ጠዋት፣ afternoon ደግሞ ከ8 ሰዓት እስከ 11 ሰዓት ተኩል ነው ያደረኩት። Anyways እንደፈለግን ማስተካከል እንችላለን ማለት ነው። ይሄኛውን እንደ መጀመሪያ ያክል እንትን አድርጌ ያለው anyways እያንዳንዳቸው ቀጠሮ ስመጣው ለምሳሌ ተስፋዬ ከበደ እዚህ ጋር መጥቷል ማለት ነው። እዚህ ጋር ማየት እንችላለን። ስለዚህ በዚህ መልኩ ነው የተረዳሁት። ከዚህ በተለየ ካሰብክ ያው you can ልትነግረኝ ትችላለህ። ደግሞ እናወራለን። Thank you.